ውድ የአሐዱ ቤተሰቦች፣ ከአሐዱ ቴሌቪዥን አሐዱ 24 ተጀምሯል። ሱራፌል ዘራ። በኦሮሚያ ክልል ሆሮ ጉዱሩ ዞን አቤ ደንጎሮ ወረዳ ዳግም ባገረሸ ጥቃት ዜጎች ለህልፈት መዳረጋቸውን የአካባቢው ነዋሪዎች ተናገሩ። ነዋሪዎቹ በአካባቢው ከቅርብ ጊዜ ወዲህ ተንቀሳቅሶ ለመኖር የሚያስችል የጸጥታ ሁኔታ እንደሌለም ተናግረዋል። አብርሃም መኳንንት ተጨማሪ አለው።
ከቅርብ ዓመታት ወዲህ እየጋለ በመጣው የብሔር ፖለቲካ ሳቢያ ዜጎች በማንነታቸው ብቻ ተወልደው ባደጉበት ከዚያም አለፍ ሲል ደግሞ ወግ ማዕረግ ባዩበት አካባቢ አጥንት ቆጠራ ተገብቶ ለመለየት የሚያዳግት አብሮ የመኖርና የጉርብትና ዘመን ተዳፍኖ ዋጋ እንዲያጣ ተደርጓል። በዚህም አንዱ በሌላው ላይ ተነስቶ ብዙዎችን ለእንግልትና አበሳ ዳርጓል። ከሰሞኑም በኦሮሚያ ክልል ሆሮ ጉዱሩ ዞን አቤ ደንጎሮ ወረዳ ዳግም ባገረሸ ጥቃት ዜጎች ለህልፈት መዳረጋቸውን የአካባቢው ነዋሪዎች ገልጸዋል። ነዋሪዎቹ በአካባቢው ከሚደርሰው ተደጋጋሚ የግድያ ወንጀል ባሻገር የዘረፋ እንቅስቃሴዎችም ተበራክተው መቀጠላቸውን ለአሃዱ ጠቁመዋል።
የሞተውም በአንድ የሆነ ገበሬ ከብት ወደ ገበያ ሊያወጣ ሲያመጣ ተገደለ ተብሎ ያንን አስከሬኑን ለማምጣት ሚኒሻዎች ተልከዋል። ሄደው ሬሳውን አንስተው በሚመለሱ ሰዓት ያው ታጣቂዎች፣ ይሄ ሸኔ የሚባሉ ታጣቂዎች አግተው ያው የኔም ወንድም አንዱ ነው ተገሎ ነው።
ይሄ ጉዳይ መንግስት ትኩረት የሰጠው ጉዳይ አይደለም ብዬ እኔ ለማለት የምፈልገው ማለት ነው። ለምን መንግስት ትኩረት ቢሰጠው ይህ አቅቶት አይደለም። መንግስት ለምንድን ነው በትኩረት ጉዳዩን ያልያዘው? ዝም ብሎ አለባብሶ ቢያርሱ በአረም የሚመለሱ ነው። ይሄ ነገር ሰውን ለችግር የሚዳርግ፣ ነገ ወደ መበቃቀል የሚያደርስ፣ ሰውን ለክፋት የሚዳርግ ነው የዚህ አመራሮቹ ስራ ማለት ነው። እና ሰው በአግባቡ ነገሮችን ማካሄድ ባለቤቱ የሌለው ነገር ጥሩ አይደለም እና መንግስት በስልጣን እየማገጡ ይተዋቸዋል።
ነዋሪዎቹ አክለውም በአካባቢው ከቅርብ ጊዜ ወዲህ ሰርቶ ለመኖር የሚያስችል የጸጥታ ሁኔታ አለመኖሩን ገልጸዋል። ወደ ሌሎች ቦታዎች ለመንቀሳቀስ የሚያስችሉ መንገዶች ጭምር ዝግ መደረጋቸው ሁኔታውን ስለማባባሱም ነው የጠቆሙት። ወቅቱ የመኸር ቢሆንም እስካሁን ድረስ በስፍራው የተጀመረ የእርሻ ስራ አለመኖሩን ገልጸው በዚህም ቀጣይ ጊዜያትን አስቸጋሪ እንደሚያደርግባቸውም ስጋታቸውን ገልጸዋል። ከዚህም ባሻገር ነዋሪዎቹ ያፈራነውን ሀብትና ንብረት በዝቅተኛ ዋጋ ለመሸጥና ለመፈናቀል መዳረጋቸውንም ተናግረዋል።
ባለፈው እነዚህ ከብት ሊያመጣ ከብቶቹን እንግዲህ አምጥቶ እዚህ እርሻ ተረጋግቷል፣ እርሻ ረሱ፣ የከርሞ ራብ ይብሳል፣ ዙሪያውን ያላቸው ሰዎች ረሱ ብለው ስብሰባ ላይ ተናገሩ ተባለ። በዛ የተነሳ እውነትም መንግስት እርምጃ ወስዶ ነው ብለው ነው እንግዲህ እነሱ ሰዎች ከብቶቻቸውን ሊያመጡ የሄዱት ማለት ነው። ሲያርሱ ልቀቁ ይላሉ። አሁን በዚህ በገርቺ በኩል ልቀቁ ተብለው አሁን ወደ አንዲ ላይ ልቀቁ፣ ወደ አንዲ ቦታ ልቀቁ ብለዋቸዋል። ከዘሩ በኋላ ማለት ነው። ከዘሩ በኋላ ልቀቁ አሏቸው። አሁን የወንዶ የሚባል ቀበሌ ሰዎቹን አሁን ልቀቁ አሏቸው። መጀመሪያ ሲዘሩ ለምን አሰሩም እያሉ የዚህ የተቀመጠው ፈርቶ የተቀመጠውንም ለምን አሰሩም እየተባለ ወደ ውጭ እንዲወጣ ይደረጋል። ሲሰራ ደግሞ ከበቀለ በኋላ ልቀቁ ይላሉ።
እና በድጋሜ ጥቃት ለመፈጸም ነው እና ይህን አካል የሚቆጣጠርም ጠፋ። አሁን ከአሁን በፊት ፌዴራል ነበሩ እዚህ ጋር፣ እሱም ከአቅሙ በላይ ሆኗል። በቃ ከአቅሙ በላይ እና የምናደርገው ነገር ነው ያለው።
መንግስት ወንጀሉን በሚፈጽመው ታጣቂ ቡድን ላይ እርምጃ ለመውሰድ ዳተኝነት ማሳየቱን ተችተው ከዚህ በፊትም ተወሰዱ በተባሉ እርምጃዎች የመጣ መሻሻል አለመኖሩንም ገልጸዋል። ነዋሪዎቹ ያለንበት ሁኔታ የከፋ በመሆኑ መንግስት ሊደርስልን ይገባል ሲሉም ጥሪ አቅርበዋል።
እንጂ ችግሩ እየባሰ ነው የመጣው። ምክንያቱም ሰው እንደ ልቡ ወደ ውጭ ወጣ ካላለ፣ መግባት ካልቻለ፣ አንደኛው ኃላፊው በሚኒሻው ላይ ሴራ ከሰራ እኔ ምን ብዬ ልነግርህ እችላለሁ? ሰው የተባለ የኢትዮጵያ ሕዝብ አይደለም ያልኩ፣ ሰው የተባለ በዱዓችሁም በመላችሁም እርዱን፣ ድረሱልን። ሰው የተባለ ሰው እኛ አገር እያለን አገር ነው ብለን እዚሁ ተወልደን እዚሁ አድገን አገር ኑሮን አገር የሌለን ህዝቦች ሆነናል።
ይህ ነገር ያልፋል። የእናንተ በስልጣናችሁ ላይ እየማገጣችሁ የምታስጨርሱትና የምትጨርሱን ሰዎች ወደ ልቦናችሁ ተመልሳችሁ የሰውን መብት አክብሩ። ፈጣሪያችሁን እናንተ በምትሰሩ ሸፍጥ የሚያልቀው ህዝብ ነገ የህዝቡ ደም እሾህ አጥንታቸው እሾህ ሆኖ ደማቸው ደግሞ ጎርፍ ሆኖ ሊወስዳችሁ ይችላል።
ስልጣን ጊዜያዊ ነው። ለዚህ ለጊዜያዊ ስልጣን ብላችሁ ህዝብን አታስበሉ።
አህዱም በጉዳዩ ላይ ወደ ክልሉ መንግስት ኮሚዩኒኬሽን ቢሮ ኃላፊ ጌታቸው ባልቻ የእጅ ስልክ ደውሎ ግጭቱ መኖሩን አረጋግጧል። የግጭቱ መንስኤም የአንድ ግለሰብ ተገድሎ መገኘቱ መሆኑን ጠቅሰው ይህን ተከትሎም የተገደሉት የሚሊሻ አባላት መሆናቸውን ገልጸዋል። ኃላፊው አያይዘውም ከእርሻ ስራቸው የተፈናቀሉ ዜጎችን ለመመለስ የክልሉ መንግስት ቁርጠኛ አቋም እንዳለውም ጠቁመዋል።
የተባለው ከየት እንደሚመጣ አይታወቅም። ለእርሻ ወደ ጫካ ገብቶ ይሁን ለምን እንደሆነ አይታወቅም። ሰው ሞቶ ተገኘ አሉ። ያንን አስከሬን ለማንሳት ወደዛ ሲንቀሳቀሱ በጸጥታ አካላት ኃይላት ላይ እርምጃ እንደወሰዱ ነው ያለን መረጃ የሚያሳየው እንጂ ኦነግ ሸኔ እንደሚታወቀው እርምጃ ወስዶ ይሸሻል እንጂ ቆሞ አይጠብቅም። አሁን ከዚህ በፊትም እኛ ከእንግዲህ በኋላ የጸጥታ ስጋት አለን፣ የጸጥታ ስጋት ይሆናል ተብሎ የሚታይ ቦታ ሊኖር አይገባም። ከጸጥታ ስጋት ነፃ ማድረግ እና ህዝቡ በሰላም ወጥቶ መግባት፣ ስራውን መስራት እንዲችል እና የክረምት ስራውን በተጠናከረ ሁኔታ እንዲቀጥል ነው እየተሰራ ያለው እና ለጸጥታ ስጋት ይሆናል የሚል ነገር ሊኖር አይገባም። በአንድ በኩል ህዝቡ በራሱ አካባቢውን እንደተለመደው መጠበቅ መቻል አለበት። የተለየ ነገር ሲያገኝ ደግሞ ለጸጥታ አካላት መረጃ መስጠት መቻል አለበት፣ መተባበር መቻል አለበት። ከዛ ውጭ ደግሞ የጸጥታ አካላት በእነዚህ ቦታዎች ላይ በትኩረት እየሰሩ ነው ያሉት። እንግዲህ እነዚህ ኃይሎች ህዝባችን ተደናግጦ ወደ እርሻ ስራው ገብቶ ኑሮውን እንዳይለውጥ የማድረግ ስራ ሴራ ነው እና ይሄንን እንደ ፊት ለፊት እንደሚዋጉት እርምጃ ወስዶ ያንን መዋጋት መቻል አለባቸው።